ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የሀበሻ ተከታታዮች? ዛሬ ደግሞ ይዤላችሁ የቀረብኩት ለየት ያለ የሽሮ አሰራር ነው ማለት ነው። ሽሮም በምጣድ ማለት ነው። የምጣድ ሽሮ ይባላል ስሙ። በድስት ሳይሆን በምጣድ ነው የምንሰራው ማለት ነው። የምታውቁት ሰዎች ያው ታውቁታላችሁ ማለት ነው። የማታውቁት ሰዎች ደግሞ እንድታዩት ማለት ነው ይዤላችሁ የቀረብኩት ማለት ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። አብረን እንሰራለን ማለት ነው። ትወዱታላችሁ። አብራችሁ ይቆዩ። ከማየታችሁ በፊት ግን subscribe ያላደረጋችሁ subscribe አድርጉልኝ፣ like አድርጉልኝ፣ comment ም ጻፉልኝ። Comment ስትጽፉልኝ ነውና መበረታታው። Comment ያደረጋችሁ፣ like ያደረጋችሁልኝ ደግሞ እግዚአብሔር ያክብርልኝ እላለሁ። ጊዜያችሁን ሰጥታችሁ ለምትመለከቱኝ እግዚአብሔር ይስጥልኝ እላለሁ ማለት ነው። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ ተመልካቾቼ። የምጣድ ሽሮውን ለመስራት የሚያስፈልጉን ነገሮች ማለት ነው። ይሄ ጋር የምናቦካበት የምናቀላቅልበት bowl ነው ማለት ነው። እዚህ ጋር ቃሪያ አለ፣ ቃሪያ ያስፈልገናል ማለት ነው። እዚህ ጋር ዘይት አለ፣ ዘይት ያስፈልገናል። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት ማለት ቀይ ሽንኩርት ያስፈልገናል ማለት ነው። ደቀቅ አድርገን የምንከትፈው ይመረጣል፣ በኋላ እንትን እንዳይል ሽሮ ላይ እንዳይወጣ ማለት ነው። እዚህ ጋር ደግሞ ጨው አለ፣ ጨው ያስፈልገናል። እዚህ ጋር ደግሞ የዱቄቱ የሽሮ ዱቄት ማለት ነው። የሽሮ ዱቄት አለ ማለት ነው። እዚህ ጋር እነዚህ ናቸው የሚያስፈልጉ ነገሮች ማለት ነው። የምጣድ ሽሮአችንን እንትን እናቀላቅላለን ማለት ነው። መጀመሪያ ሽንኩርታችንን እንጨምራለን ማለት ነው። ሽንኩርቱን ደቀቅ አድርጋችሁ ብትከትፉት የተመረጠ ነው። ምክንያቱም በኋላ እንትን ይላልኝ እንደ ሽሮ ላይ እንዳይፈልጥብን ማለት ነው። ከዛ ዘይታችንን እንጨምራለን። እንደ አስፈላጊነቱ ዘይት የምትጨምሩ እናንተ ከፈለጋችሁ በርከት አድርጎ ፈለጋችሁም አነስ ማድረግ ትችላላችሁ ማለት ነው። ከዛ ጨዋችንን እንጨምራለን። ጨውም እንደ አስፈላጊነቱ ማለት ነው የምንጨምረው። ከዛ በኋላ ነጭ ሽንኩርታችንን እንጨምራለን ማለት ነው። ነጭ ሽንኩርቱን እንደዚህ በደቃቁ አድርገን፣ የተፈጨ ካላችሁም ትችላላችሁ እናንተ የተፈጨውን መጨመር ትችላላችሁ ማለት ነው። ግን ደቀቅ ያለ እንዲሆን፣ ደቀቅ ያለ ቢሆን ይመረጣል ማለት ነው። ይበቃዋል። ሁለት ራስ ነጭ ሽንኩርት ነው የጨመርኩ እኔ። ከዛ ሽሯችንን ነው የምንጨምረው። መጀመሪያ እናዋህደዋለን። ካዋሃድን በኋላ ሽሯችንን እንጨምራለን ማለት ነው። ሁለት፣ ሶስት የሾርባ ማንኪያ ደርበብ ያለ ማለት ነው። 3 የሾርባ ማንኪያ ደርበብ ያለ ማለት ነው የጨመርኩት። ከዛ በኋላ ቀስ እያል ቀዝቃዛ ውሃ ነው የምንጠቀመው። ቀስ እያል እንለዋለን ማለት ነው። መጀመሪያ ከዘይቱና ከሽንኩርቱ ጋር እንደዚህ እናዋህደዋለን በደንብ። ያችሁት እንደዚህ አድርገን ካዋሃድን በኋላ ማለት ነው ቀዝቃዛዋ ቀስ እያደረግ እንዳይጓጉልብን ማለት ነው እንጨምራለን ማለት ነው። ቀስ እያልን እንደዚህ እየጨመር እናዋህደዋለን። የሽሮ ምጣድ የምታውቁ ሰዎችም ትኖራላችሁ፣ የማታውቁት አዲስ ለሆናችሁትም ደግሞ እስቲ ዛሬ ታዩታላችሁ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ነው የሚጣፍጠው፣ እኔ እወደዋለሁ። በጣም ነው የሚጣፍጥ።
እስከሚጠፋ ድረስ በደንብ እናዋህደዋለን ማለት ነው። ትንሽ እያሁንም ውሃው ቀዝቃዛ ውሃ መሆን አለበት፣ ምክንያቱም በኋላ እንዳይጓጉልብን ማለት ነው። አሁን የሽንኩርቱ ነው እንጂ የሽሮ ጓጓላው የለውም። ሽንኩርቱ ነው እንትን ያለ። እዚህ ላይ ቃሪያችንን እንጨምራለን ማለት ነው። እንደ ሽሮ ፍትፍት ማለት ነው እንትን የምንለው የምንሰራው ማለት ነው። ይሄን ይሄ ውፍረቱ ሽሮ ፍትፍት ትንሽ ቀጠን ይላል መሰል፣ ይሄኛው ወፈር ማለት አለበት። አሁን ከፈለጋችሁ እዚህ ጋር ቁንዶ በርበሬ ከፈለጋችሁ ኮረሪማ መጨመር ትችላላችሁ እናንተ። የሽሮ ቅመም ስላለው እኔ ብዙም አልጨምርበትም። ቁንዶ በርበሬም ኮረሪማም አልጨምርም፣ ምክንያቱም ሽሮ ብዙ ቅመም ስላለው። አሁን ምጣዳችንን አስቀድመን እናያጋለን። ወደ ምጣዳችን እንሄዳለን ማለት ነው። ምጣዳችን ላይ እናደርጋለን ማለት ነው።
እንደዚህ አድርገን አንድ ለግማሽ ደቂቃ እናቆየዋለን ማለት ነው። ደግሞ ገጥመን ግማሽ ደቂቃ ካቆየነው በኋላ ትንሽ እንደዚህ ብሎ ይቆያል ማለት ነው። ሳንገጥመው እንደዚህ ብሎ ትንሽ ይቆያል ማለት ነው። እንደዚህ በታትነ ነው ስብስብ ያለው እንደዚህ እንትን ብለን እንደዚህ እንደዚህ አድርገን እንቆራርጠውና ቆራርጠን እንትን እንለዋለን ማለት ነው። ትንሽ እዚሁ ግለቱ ላይ እሳቱን አጥፍቼዋለሁ። ዝም ብሎ እንትኑ ላይ ማለት ነው፣ ምጣዱ ላይ ትንሽ እንትን ይበል። ተመልካቾቼ፣ ዛሬ የምጣድ ሽሯችን ይህን ይመስላል ማለት ነው። ዛሬ ያዘጋጀሁላችሁ የምጣድ ሽሮ ይባላል ስሙ ማለት ነው። የምጣድ ሽሮ፣ ሽሮ እንደውም በምጣድ እንሰራዋለን ማለት ነው። በድስት ብቻ ሳይሆን ይሄን መስሏል ማለት ነው። ሰርተናል ማለት ነው። እንደምወደዳችሁት ተስፋ አደርጋለሁ ማለት ነው። ቀምሳችሁ ደግሞ comment ላይ እስቲ ጻፉልኝ ሰርታችሁ ማለት ነው። የዛሬውን ቪዲዮዬን እዚህ ላይ ጨርሳለሁ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁ ማለት ነው። Subscribe ያላደረጋችሁ ግን subscribe አድርጉልኝ፣ like ም አድርጉልኝ፣ share ም አድርጉልኝ ለሰው እንዲደርስልኝ ማለት ነው። Subscribe፣ share እና comment የምትሰጡ ሰዎች ደግሞ እግዚአብሔር ያክብርልኝ። በጣም ከልብ ያመሰግናለሁ እላለሁ። ጊዜያችሁን ሰጥታችሁም ለምትመለከቱኝ እግዚአብሔር ያክብርልኝ እላለሁ ማለት ነው። በሌላ ቪዲዮ እንገናኛለን። ሰላም ቆዩኝ።